አንድ መሰረታዊ ነገር ተመልካቾች ያነሱታል የምለው ጥያቄ ልጠይቅሽ።
ገንዘብህን ዝም ብለህ ከሰጠ በኋላ ዘገየብኝ አልዘገየብኝ ከመባባል more አዋጭ የሚሆነው ለደንበኞቹ ምንድነው በ construction progress መሰረት መክፈል ነው ማለት ነው።
ሁሉም ብሎኮች የመረከቢያ ጊዜያቸው፣ አሁን ሰው እንግዲህ የሚፈልገው አንዱ ነገር እሱ ነው። በሰዓቱ መረከብ፣ በቃላቸው መሰረት የምታስረክቡ መሆናችሁ ማወቅ ነው የሚፈልገው እና የመረከቢያ ጊዜያቸው ሁሉም እኩል ነው ወይ? ዋጋቸውም በዛው።
አሁን ለምሳሌ ደንበኞቻችን ሁለተኛ ዙር ክፍያ ስንላቸው ዝም ብለው ሳይሆን የሚከፍሉን actually መጥተው መገንባቱን ተመልክተው ነው ሁለተኛ ዙር ክፍያ የሚከፍሉን ማለት ነው። ከዛም ደግሞ ሶስተኛ ዙር ክፍያ ደግሞ ሲጠየቅ እንደዛው ውሉ ላይ ባለው መሰረት floor floor ዋ የተጠቀሰችዋ floor floor መገንባቷን check አድርገው ነው ክፍያ የሚፈጽሙት ማለት ነው።
በምን currency ነው የሚጠየቀው? ሰዎች በዶላር ነው የምንገበያየው ወይስ በኢትዮጵያ ገንዘብ ነው ይላሉና የእናንተ በምንድን ነው መገበያየው?
በጣም ብዙ ሰው ስጋት አለው real estate ላይ ማለት ነው። የመጀመሪያው ነገር ምንድነው company profile ኡ በጣም matter ያደርጋል። የሆኑ ግለሰቦች 1000ም ካሬ፣ 2000ም፣ 3000ም ካሬ ይዘው ተነስተው real estate ነኝ በሚል ብዙ ሰዎች ሲጭበረበሩ ስለምናይ ማለት ነው።
በቀጥታ መጥቶ ከእናንተ ጋር ተገናኝቶ መግዛት የፈለገ ሰው በጥሬ ገንዘብ specifically ይህን ያህል ከፍሎ መግዛት ይችላል። ስንት ይጠበቅበታል ጠቅላላ ክፍያ? ሰላም።
እንዴት ነህ?
እንደምን አለሽ?
ሰላም ነህ?
ደህና ነሽ ወይ?
እግዚአብሔር ይመስገን። ሁሉ መልካም።
እንዴት ነሽ?
እንኳን ደህና መጣህ።
እንኳን ደህና ቆየሽ።
አረፍ በል።
ማህዬ ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን። ዛሬ እንግዲህ ተመልካቾች ይዘን መጥተናል። ልዩ ነገር እንዳላችሁ፣ ልዩ discount እንዳለ ሰምተን ነው የመጣነው። ምን አይነት discount ነው ያለው? ምንድን ነው የምታሳየኝ ዛሬ?
እሺ፣ እኔ ማህሌት እባላለሁኝ። በዲኤምሲ ሪል ስቴት stock manager ነኝ። እንግዲህ አሁን ላይ ለየት ያለ ነገር ያመጣነው ምንድን ነው፣ ዲያስፖራ ብሎክን ለ10 ቀናት በ discount ዋጋ በካሬ እስከ 25 ሺህ ብር ቅናሽ አድርገን በ discount እየሸጥን ነው ማለት ነው ለ10 ተከታታይ ቀናት። ስለዚህ እንግዲህ ያው ያንተ ተመልካቾች የዚህ እድል ተጠቃሚ መሆን ይችላሉ ማለት ነው። በደንብ ደግሞ ያው site ኡን እያየነው ብንነጋገር መልካም ነው ብዬ አስባለሁ ቴዲ።
መልካም፣ ደስ ይለኛል።
ወደ site እንሂድ።
እሺ።
እንግዲህ እንኳን ወደ site ኣችን መጣህ።
በጣም አመሰግናለሁ።
ይሄን ይመስላል እንደምታየው ትልቅ የሆነ compound የሆነ ግቢ ነው። ዲኤምሲ ይባላል ድርጅታችን፣ ዳንኤል ማሞ ካምፓኒ ማለት ነው። በውስጡ እንግዲህ ወደ ሰባት የሚሆኑ እህት ኩባንያዎችን የያዘ፣ ከ30 ዓመት በላይ በተለይ በመንገድ construction ላይ ብዙ ልምድ እና እውቅና ያለው ትልቅ ድርጅት ነው ማለት ነው። አሁን እንግዲህ ወደ real estate sector ኡ መጥተናል ማለት ነው። ይሄ አጠቃላይ 65,395 ካሬ ላይ ያረፉ ግቢ የሆኑ luxurious compound አፓርትመንቶች ናቸው ማለት ነው።
አንድ መሰረታዊ ነገር ተመልካቾች ያነሱታል የምለው ጥያቄ ልጠይቅሽ። ሰው ገንዘብ ይዞ invest ለማድረግ፣ ቤት ለመግዛት፣ ጥሪት ለማፍራት ሲያስብ አምኖ የሚጥልበት ቦታ ይፈልጋል እና እናንተን ከሌሎች ልዩ ሊያደርጋችሁ የሚችል ነገር ምንድን ነው?
ቆንጆ ጥያቄ ነው የጠየከኝ። አሁን በጣም ብዙ ሰው ስጋት አለው real estate ላይ ማለት ነው። የመጀመሪያው ነገር ምንድነው company profile ኡ በጣም matter ያደርጋል። ምክንያቱም የሆኑ ግለሰቦች 1000ም ካሬ፣ 2000ም፣ 3000ም ካሬ ይዘው ተነስተው real estate ነኝ በሚል ብዙ ሰዎች ሲጭበረበሩ ስለምናይ ማለት ነው። የመጀመሪያው ነገር እንዳልኩ ነው፣ company profile ኡ በጣም matter ያደርጋል። የኛ real estate ዲኤምሲ ሪል ስቴት ከ30 ዓመት በላይ ልምድ ያለው አንጋፋ የሆነ ድርጅት ነው ማለት ነው። በተለይ ብዙ የመንግስት ፕሮጀክቶችን ከኢራ ከኢትዮጵያ road ጋራ፣ ከአክራ ከአዲስ አበባ road ጋር በጣም ብዙ ፕሮጀክቶችን የሰራ አንጋፋ የሆነ ድርጅት ነው ማለት ነው። ከዛ በተጨማሪ ደግሞ ምንድነው ድርጅታችን ትልቅ ካፒታል ያለው ድርጅት ነው። ይሄ እንደምታየው site ኡ ራሱ አጠቃላይ 65,395 ካሬ ላይ ያረፉ luxurious የሆኑ አፓርትመንቶች ናቸው። ከዚህም ቀደም ደግሞ ገንብተን ያስረከብናቸው 43 G+3 ቪላ ቤቶችም ለማሳያ ያክል ይሆኑናል ያው እዚሁ ግቢ ናቸው።
እዚህ ግቢ ናቸው እነሱ።
እነሱንም የምናያቸው ይሆናል። ከዛ በተጨማሪ ደግሞ ምንድነው የክፍያ ሂደቱ ደንበኞቻችን trust የሚያደርጉበት አይነት system ያመቻቸ ነው። ብዙ ጊዜ ኢትዮጵያ ውስጥ ያለው የ real estate አከፋፈል system ሁለት አይነት ነው። Time based እና construction based የሚባል ያከፋፈል system አለ። So time based ሲሆን ውሉ እንዴት ነው የሚሆነው? ወይ በ3 ወር ወይ በ4 ወር interval ይሄን ያክል percent ኡን ትከፍላላችሁ ይሆናል ውሉ ማለት ነው። ግንባታው ቢጓተትም ባይጓተትም ለድርጅቱ ደንበኞች የመክፈል ግዴታ ይኖርባቸዋል። ምክንያቱም ገዢው እንትን ስለሆነ፣ ውል ስለሆነ ማለት ነው። እኛ ግን ምን አደረግን? ለደንበኞቻችን trust መፍጠር ስላለብን በ time based ሳይሆን ያደረግነው በ construction progress መሰረት ነው ያደረግነው ማለት ነው። አጠቃላይ በ9 ዙር ነው ክፍያ የሚያከናውኑት ማለት ነው። ሙሉ ክፍያ በ9 ዙር ነው የሚያከናውኑት construction progress ኡን እየተመለከቱ ማለት ነው። አሁን ለምሳሌ እዚህ block ላይ አፓርትመንት ከአመት ከ6 ወር በፊት እዚህ block ላይ አፓርትመንት የገዙ ደንበኞቻችን ስንሸጥላቸው ገና excavation ላይ የነበረ block ነው የሸጥንላቸው ማለት ነው። ነገር ግን ግንባታው እንደምትመለከተው ነው። So ገና excavation ላይ የነበረ site ነው። በጣም እጅ ደግሞ የሚይዘው ምንድነው? Underground የሆኑ work ኦች ማለትም basement ላይ ያሉ ስራዎች እጅ ይይዛሉ construction ላይ ማለት ነው። So አሁን በ progress መሰረት ስለሆነ የሚከፍሉት ቅድመ ክፍያቸውን ከፍለው ተመዘገቡ፣ ቤት ቁጥራቸውን መርጠው፣ ብሎካቸውን መርጠው፣ view ዋቸውን መርጠው ገዙ። And then ሁለተኛ ዙር ክፍያ እንግዲህ የተጠየቁት በ construction progress ኡ መሰረት basement ኦቹን ገንብተን ስናጠናቀቅ ነው ሁለተኛ ዙር ክፍያ።
ክፍያ የሚጠየቀው።
Yes, so አሁን ለምሳሌ ደንበኞቻችን ሁለተኛ ዙር ክፍያ ስንላቸው ዝም ብለው ሳይሆን የሚከፍሉን actually መጥተው መገንባቱን ተመልክተው ነው ሁለተኛ ዙር ክፍያ የሚከፍሉን ማለት ነው። ከዛም ደግሞ ሶስተኛ ዙር ክፍያ ደግሞ ሲጠየቅ እንደዛው ውሉ ላይ ባለው መሰረት floor floor ዋ የተጠቀሰችዋ floor floor መገንባቷን check አድርገው ነው ክፍያ የሚፈጽሙት ማለት ነው። ስለዚህ ይሄ በጣም ለደንበኛ ትልቅ advantage አለው። ትልቅ trust ም የሚሰጠው ይሄ ነው። ሰዎች የኛን ድርጅት ከሌላው የሚመርጡበት reason ውስጥ አንዱም ይሄ ነው ማለት ነው። ምክንያቱም ገንዘብህን ዝም ብለህ ከሰጠ በኋላ ዘገየብኝ አልዘገየብኝ ከመባባል more አዋጭ የሚሆነው ለደንበኞቹ ምንድነው በ construction progress መሰረት መክፈል ነው ማለት ነው። ሌላው ደግሞ ለየት የሚያደርገን ነገር ምንድነው? አሁን እንግዲህ ወደ አፓርትመንቶች ነው የመጣነው። አጠቃላይ ምን አድርገናል? ግቢ ውስጥ አምስት መዋኛ ገንዳዎች አሏቸው። ሁሉም facility ያሟሉ እንዲሆኑ አምስት መዋኛ ገንዳዎች አሏቸው። አምስት መጫወቻ ሜዳዎች አሏቸው። ውሃ፣ መብራት የሚለውን issue ደግሞ solve ለማድረግ ከርሰ ምድር ጉድጓድ ውሃ ተቆፍሮላቸዋል፣ ዝግጁ ነው። 24 ሰዓት standby ጀነሬተሮች አሏቸው። ሁሉም facility ያሟሉ አፓርትመንቶች ናቸው ማለት ነው። Mixed use የሆኑ compound አፓርትመንቶች ናቸው። Mixed use ማለት shopping mall ም አብሮ ያላቸው ናቸው ማለት ነው። So እኛ ግቢ አንድ ሰው ቤት ሲገዛ ሁሉን facility ነው የሚገዛው። Gym፣ spa፣ ንግድ ሱቆች፣ ሁሉ ነገር ያለባቸው ግቢ ውስጥ ነው invest የሚያደርገው ማለት ነው። ሌላው ደግሞ ምንድነው እያንዳንዱ ህንፃ እያንዳንዱ block አምስት አምስት ሊፍቶች አሏቸው። አራት የሰው፣ አንድ ደግሞ የእቃ ማለት ነው። አሁን ላይ እንደምታውቃቸው ሶፋዎቹ ምኖቹ በጣም ትልልቆቹ ናቸው። So ያንን ያማከለ እንዲሁም ደግሞ emergency ቢፈጠር stretcher ገብቶ ሰዎችን የሚያወጣበት ይሄን ሁሉ ታሳቢ በማድረግ አራት የሰው ማለትም normally የሚጓጓዙበት፣ አንድ ደግሞ ተጨማሪ የእቃና የ emergency lift አድርገን ነው እየገነባናቸው ያለ ነው ማለት ነው። ስለዚህ እኛ ቤቶችን አፓርትመንቶችን ብቻ ሳይሆን እየሸጥን ያለ ነው፣ lifestyle ነው provide እያደረግን ያለ ነው ማለት ነው። ሁሉ ነገር የተሟላለት ግቢ አንድ almost መንደር በለው ከተማ በለው 65,395 ካሬ ማለት ትልቅ ነው ከተማ ማለት ነው።
ሰፊ ነው። እኛ አሁን ከመግቢያ ጨምረን ስንመጣ
ትክክል፣ በጣም ሰፊ ነው። ሌላው ደግሞ ያለንበት location ኣችን በጣም ቆንጆ ነው። በዚህ በኩል ኤምባሲ አለን፣ በዛ በኩል ደግሞ አፍሪካ CDC አለ። So ለወደፊት ራሱ return value ለማከራየትም ቢሆን ለመሸጥም ቢሆን return value ራሱ ለወደፊት ቆንጆ ነው ማለት ነው። So ይሄን ይመስላል overall ያለን ነገር ማለት ነው።
ከባለ ስንት መኝታ ጀምሮ ያገኛሉ እዚህ?
እንግዲህ አሁን እኛ real estate ብሎኮቻችን አንደኛው ዲያስፖራ block የምንለው አለ። ከዛ ደግሞ ሌሎች ሁለት ብሎኮች አሉን ማለት ነው። ዲያስፖራ block ማለት ለዲያስፖራ ደንበኞቻችን ብለን ልዩ ቅናሽ ይዘን የመጣነው አዲስ block ነው። ሌሎች ደግሞ ሁለት ብሎኮች አሉን። So እንደየብሎኩ ያላቸው የመኝታ ቤት ብዛት ይለያያል ማለት ነው። አሁን ለምሳሌ በዛ በኩል ያለው block እሱ ላይ ስቱዲዮ፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት እና ባለ አራት መኝታ ቤት አፓርትመንቶች አሉ ማለት ነው። በዛ በኤምባሲው በኩል ወዳለው block ማለት ነው። Whereas በዚህ በኩል ደግሞ ያለው block ላይ ስንመጣ ስንመለከት እዚህ ጋራ ደግሞ ከባለ ሁለት መኝታ ቤት ጀምሮ ነው ያለው። ባለ ሁለት መኝታ፣ ባለ ሶስት መኝታ እና ባለ አራት መኝታ ቤት አፓርትመንቶች ናቸው እዚህኛው block ላይ ያሉት ማለት ነው። ዲያስፖራ block ላይ ደግሞ ስንመጣ ባለ አንድ፣ ባለ ሁለት እና ባለ ሶስት መኝታ ቤት አፓርትመንቶች አሉ ማለት ነው። So እንደየብሎኮቹ ያላቸው የመኝታ ቤት ብዛት ይለያያል። So ደንበኞች እንደ ምርጫቸው የፈለጉት block ላይ invest ማድረግ ይችላሉ ማለት ነው።
ሁሉም ብሎኮች የመረከቢያ ጊዜያቸው፣ አሁን ሰው እንግዲህ የሚፈልገው አንዱ ነገር እሱ ነው። በሰዓቱ መረከብ፣ በቃላቸው መሰረት የምታስረክቡ መሆናችሁ ማወቅ ነው የሚፈልገው እና የመረከቢያ ጊዜያቸው ሁሉም እኩል ነው ወይ? ዋጋቸውም በዛው።
ቆንጆ ጥያቄ ነው የጠየከኝ። እንግዲህ ብሎኮቻችን ሶስት የብሎክ አማራጮች አሉ ብያለሁኝ። Construction progress ኣቸውም እንደሚታየው የተለያየ አይነት construction progress ነው ያላቸው። ዋጋቸውም ደግሞ የዛኑ እንደዛው በተመሳሳይ ልዩነት አለው ማለት ነው። ያው መኝታ ቤት ብዛታቸውም እንደሚለያየው እንዳስረዳሁት ማለት ነው። አሁን ለምሳሌ እንግዲህ አሁን ላይ በ discount እየሸጥን ያለ ነው፣ በ discount ዋጋ እየሸጥን ያለ ነው ዲያስፖራ block ነው ማለት ነው። እንዴት ነው? አንድ block እንደ አዲስ ለሽያጭ ሲወጣ አዲስ ለሽያጭ ሲወጣ ለተወሰነ ጊዜ በ discount ይሸጣል ማለት ነው። So ለተከታታይ 10 የስራ ቀናት discount አድርገን ዲያስፖራ ብሎክን እየሸጥን ያለ ነው ለጥቂት ቤቶች ማለት ነው። አሁን እንግዲህ ቅድም እንደነገርኩ ዲያስፖራ ብሎክ ላይ ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ ቤቶች አሉ። አሁን ባለ አንድ መኝታው ትንሹ 69 ካሬ ይጀምራል ማለት ነው። ባለ ሁለት መኝታ ትንሹ 99 ካሬ ጀምሮ ከፍ ያሉ ካሬዎች አሉ። ባለ ሶስት መኝታ 139 ካሬ ጀምሮ ከፍ ያሉ ብሎኮች አሉ ዲያስፖራ ብሎክ ላይ ማለት ነው። ሌላው ደግሞ የእኛን ሪል ስቴት ለየት የሚያደርገው ነገር ምንድነው? ዲዛይኑ ነው። ከባለ ሁለት መኝታ ጀምሮ ያሉት አፓርትመንቶቻችን ተጨማሪ አንድ የሰራተኛ መኝታና መታጠቢያ ቤት አላቸው። ስለዚህ ለምሳሌ አሁን እኛ ባለ ሁለት መኝታ የምንለው ተጨማሪ አንድ የሰራተኛ መኝታና መታጠቢያ ያለው፣ ቤት ውስጥ አጋዥ የሌለው ሰው እንደ ባለ ሶስት መኝታ ቤት እና እንደ ባለ ሶስት መታጠቢያ ቤት አፓርትመንት አድርጎ ሊጠቀመው ይችላል። ከዛ በተጨማሪ ደግሞ storage እና laundry ክፍልም አዘጋጅተናል ማለት ነው። ሁሉም ደግሞ balcony ያላቸው ማለት ነው። So ይሄን ይመስላል።
በቀጥታ መጥቶ ከእናንተ ጋር ተገናኝቶ መግዛት የፈለገ ሰው አሁን መግዛት ቢፈልግ ስንት ይጠበቅበታል? ጠቅላላ ክፍያ መግዛት ቢፈልግ በጥሬ ገንዘብ specifically ይህን ያህል ከፍሎ መግዛት ይችላል። ለምሳሌ ስለ ባለ ሶስት መኝታ እናውራ።
ጥሩ። አሁን እንግዲህ ለምሳሌ discount ላይ ያለው ብሎካችን ለምሳሌ ዲያስፖራ ብሎክ ነው ብያለሁ። ለምሳሌ ባለ ሶስት መኝታ አንድ ሰው መጥቶ ለመግዛት ቢፈልግ ትንሿ ባለ ሶስት መኝታ 139 ካሬ ጀምሯለች ማለት ነው። እንዳልኩ ነው፣ ተጨማሪ አንድ የረዳት መኝታና መታጠቢያ ያለው፣ storage እና laundry room አለው ማለት ነው። አሁን ይሄ 139 ካሬ ለምሳሌ አጠቃላይ ዋጋው 10 ሚሊዮን 876 ሺህ ብር አካባቢ ይሆናል ማለት ነው። So አንድ ሰው ይሄን ባለ ሶስት መኝታ ሲገዛ አጠቃላይ ዋጋው 10 ሚሊዮን 876 ሺህ ብር ነው። ቅድመ ክፍያው ደግሞ ከአጠቃላይ ዋጋው ላይ 8%ኡን ነው የሚከፍሉ የሚሆነው ማለት ነው። ይሄ 8%ኡ ማለት ወደ 870 ሺህ ብር አካባቢ ነው የሚሆነው ማለት ነው። So ውል ለመዋዋል 870 ሺህ ብር ከፍለው ቤታቸውን ይገዛሉ ማለት ነው። ቀሪውን እንግዲህ በ3 ዓመት ጊዜ ውስጥ እንዳልኩትኝ construction progress ኡን እያዩ በዛ መሰረት የሚከፍሉት ይሆናል። ባንክ ብድር ለሚፈልጉ ደንበኞቻችን ደግሞ 60% ባንክ ብድር አማራጭ አስቀምጠናል ማለት ነው።
መልካም፣ እንግዲህ ባለሶስቱ እንደዚህ ካየን አማራጭ የሚፈልጉ ሰዎች ይኖራሉ፣ ባለ አንድም ባለ ሁለትም፣ እነሱንም ቀጥለን እንያቸው።
መልካም፣ እንግዲህ አሁን ለምሳሌ ባለ አንድ መኝታ ዲያስፖራ ብሎክ ላይ 69 ካሬ ጀምሮ አለ። አሁን የሱ አጠቃላይ ዋጋ ወደ 5 ሚሊዮን 300 ሺህ ብር አካባቢ ነው። ቅድመ ክፍያው ደግሞ ቅድም እንዳልኩት ዲያስፖራ ብሎክ ላይ ለሁሉም አፓርትመንቶቻችን 8% ነው ቅድመ ክፍያው፣ 431 ሺህ ብር ማለት ነው አዎ፣ በ8% ቅድመ ክፍያ መዋዋል ይችላሉ ማለት ነው።
ቅድመ ክፍያ።
ከዛ በኋላ ደግሞ ቀሪውን በ construction progress መሰረት እያዩ ግንባታው መፈጸሙን፣ በውላቸው መሰረት ግንባታው መካሄዱን እያዩ የሚከፍሉት ይሆናል ማለት ነው። ወደ ባለ ሁለት መኝታ ደግሞ ለምሳሌ ብንመጣ 99 ካሬ ጀምሮ አለ። ይሄ 99 ካሬ የምንለው ተጨማሪ አንድ የረዳት መኝታና መታጠቢያ ያለው፣ so አጠቃላይ ሶስት መኝታና ሶስት bathroom ያለው ነው ማለት ነው። 99 ካሬው አጠቃላይ ዋጋው ወደ 7 ሚሊዮን 700 ሺህ ብር አካባቢ ነው ማለት ነው። እሱም ደግሞ በተመሳሳይ ቅድመ ክፍያ 8% ነው፣ ወደ 619 ሺህ ብር አካባቢ ነው ማለት ነው። So ይሄን ይመስላል። እሱም እንደዚሁ ቀሪውን ክፍያ በ construction progress መሰረት እያዩ የሚከፍሉት ይሆናል ማለት ነው።
አሁን እንግዲህ ሰው ሲገዛ በምን currency ነው የሚጠየቀው? ሰዎች በዶላር ነው የምንገበያየው ወይስ በኢትዮጵያ ገንዘብ ነው ይላሉና የእናንተ በምንድን ነው መገበያየው?
እንግዲህ ሙሉ ለሙሉ በኢትዮጵያ ብር ነው እኛ ጋራ ሽያጭ የምናከናውነው። ሙሉ ለሙሉ በኢትዮጵያ ብር ነው፣ በዶላር አይደለም። ስለዚህ ዶላር አሁን exchange rate ኡ እንደምንመለከተው ነው፣ በጣም እየወጣ ነው። So ደንበኞቻችንም እዚህ ሀሳብ ውስጥ መግባት ስለሌለባቸው ሙሉ ለሙሉ በኢትዮጵያ ብር ነው እኛ ሽያጭ የምናከናውነው ማለት ነው። So በዛ መልክ ይሆናል የሚስተናገዱት። ሁሉም አፓርትመንቶቻችን ዲያስፖራ ብሎክ ላይ ቅድመ ክፍያ ለመዋዋያ 8% ብቻ ነው ቅድመ ክፍያ ማለት ነው። ቀሪውን እንግዲህ ወደ 32% የሚሆነውን በ3 ዓመት ጊዜ ውስጥ ቀስ እያሉ የሚከፍሉት ይሆናል ማለት ነው። 60ውን percent ደግሞ ከባንክ ጋር ባንክ ብድር አመቻችተናል። እንደ ደንበኞች ፍላጎት ባንክ ብድር ደግሞ የማይፈልግ ሰው መጨረስ ይችላል ማለት ነው።
ለሚጨርሱ ሰዎች ልዩ discount አለው? በአንዴ ስለከፈሉ ይኖረዋል ወይስ አይኖረውም?
ቆንጆ ጥያቄ። አሁን ለምሳሌ ከፍ አድርገው ለሚከፍሉ ደንበኞቻችን እንዳልኩ ነው ቅድመ ክፍያ 8% ነው። ከፍ አድርገው ለሚከፍሉ ደንበኞቻችን ደግሞ ተጨማሪ discount አለን ማለት ነው። ለምሳሌ አንድ ሰው 100% እከፍላለሁ ቢል 30% discount አለው። እንደሚከፍለው መጠን Discount package ኦች አሉን ማለት ነው። ወደ ሌሎቹ ብሎኮች ደግሞ ስንመጣ በ1 አመት ከ6 ወር የምናስረክባቸው ብሎኮች አሉ ማለት ነው። በ1 አመት ከ6 ወር የምናስረክባቸው ብሎኮቻችን ላይ ዋጋቸው እንግዲህ በካሬ 97,246 ብር ነው። ግንባታውም እንደምታየው ነው። ብዙ የሄደ ብሎክ ነው። በካሬ 97,246 ብር ነው እየሸጥን ያለ ነው። እሱ ከስቱዲዮ ጀምሮ እስከ ባለ አራት መኝታ ቤቶች አሏቸው ማለት ነው። ስቱዲዮ የምንለው ለምሳሌ እኛ ጋር 56 ካሬ ጀምሮ አለ። ከዛ ደግሞ ባለ አንድ መኝታ ወደ 77 ካሬ አለ። ባለ ሁለት መኝታ 128 ካሬ ጀምሮ አለ። ባለ ሶስት መኝታ 150፣ ከዛም ከፍ ያሉ ካሬዎች አሉ። ባለ አራት መኝታ እስከ 180 ካሬ ድረስ አለን ማለት ነው። እነዚህም በተመሳሳይ 60% ባንክ ብድር አመቻችተንላቸዋል ማለት ነው።
ሁሉም ላይ?
ሁሉም ላይ 60% ባንክ ብድር አመቻችተንላቸዋል። So overall ያለው ነገር ይሄን ይመስላል ማለት ነው።
የግንባታ ሂደታችሁ ስሰማ እንግዲህ ልዩ ናቸው ተብሎ የሰማሁት ነገር ግንባታ የምትፈጽሙበት መንገድ እና የ material ነገሩ ሰምቼ ነበረ። ስለሱ ምን ትያለሽ?
ጥሩ። አሁን እንግዲህ እኛን ለየት የሚያደርገን ነገር ምንድነው? የግንባታ ሂደታችን construction method ኣችን ነው። እሱ ምንድነው? በ aluminium formwork ቴክኖሎጂ ነው እኛ ግንባታ እያከናወንን ያለ ነው ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ እንዴት ነው፣ አርማታ ከሞላን በኋላ 28 ቀን እስኪደርቅ ድረስ መጠበቅ ይጠበቅብናል ማለት ነው። ምክንያቱም wood formwork ስለምንጠቀም። እኛ ደግሞ ምን አደረግን? Wood formwork ኡን በመተው ብረት ካሰርን በኋላ aluminium formwork እንጠቀማለን ማለት ነው። እዛ ላይ ኬሚካል እናደርግበትና 28 ቀን አንድ slab ለመድረቅ 28 ቀን፣ ለመስራት 28 ቀን ይፈጅብን የነበረውን time ኡን ቀነስነው ማለት ነው። So ከ28 ቀን ወደ 7 ቀን ቀነስን ማለት ነው። ስለዚህ እኛ ግንባታችንን እያከናወንን ያለ ነው ውጪ ቻይና፣ ኢንዶኔዥያ በሚጠቀሙት ቴክኖሎጂ በ aluminium formwork ቴክኖሎጂ ነው ግንባታ እያከናወንን ያለ ነው። ይሄም በጣም ለየት ያደርገናል። ፍጥነቱ ብቻ ሳይሆን ጥራቱንም በጣም ከፍ ያደርግልናል። ያደጉ ሀገሮች ላይ የሚጠቀሙት የ construction method ነው ማለት ነው። ይሄን ይመስላል construction ሂደታችን።
ስለ ሰፈሩ ትንሽ ልጠይቅሽ። እንግዲህ ለቡ ነው ብለሽኛል። ለመሰረተ ልማት፣ ለከተማ፣ ለተለያዩ ተቋማት ምን ያህል ቅርብ ነው? ምን ያህል ምቹ ነው ሰፈሩ?
ለቡ ማለት አዲስ አበባ ውስጥ ካሉ prime location ኦች ውስጥ አንዱ የሆነ ሰፈር ነው ማለት ነው። ለቡን ተመልክተው ከሆነ በጣም ብዙ ሪል ስቴቶች ያሉበት፣ ሰፈሩ ነፋሻማ የሆነ፣ ለመኖር የሚመች፣ ቤቶቹ ራሱ ስትመለከታቸው ስታንዳርዳቸው ቆንጆ የሆኑ ደስ የሚሉ አይነት ቤቶች ያሉበት፣ በተጨማሪ ደግሞ በቅርብ ርቀት የተለያዩ international ትምህርት ቤቶች ያሉበት፣ እንዲሁም ደግሞ ወደ የትኛውም አቅጣጫ ወደ አዲስ አበባ ለመሄድ ብትፈልግ አመቺ የሆነ ቦታ ላይ ነው የሚገኘው ለቡ ማለት ነው። በተለይ ደግሞ የኛ site ቆንጆ location ላይ ነው ያለው። ያው እንደምታየው ወደ የትኛውም አቅጣጫ ሊሄድ ብትል ወደ አራቱም አቅጣጫ መውጣት ትችላለህ ማለት ነው። So ለቡ ይሄን ይመስላል ማለት ነው። ቆንጆ አዲስ አበባ ውስጥ prime location ከምንላቸው ውስጥ ናቸው ማለት ነው።
ውጭ ያሉ ተመልካቾቻችን ከእናንተ ጋር ውል ለመውሰድ፣ ቤት ለመግዛት ቢፈልጉ፣ ነገር ግን እነሱ መምጣት ባይፈልጉ፣ መምጣት ባይኖርባቸው እንዴት ታስተናግዷቸዋላችሁ?
ቆንጆ ጥያቄ ነው። እንግዲህ ውጭ ሀገር የሚኖሩ ብዙ ደንበኞች አሉን። እነሱን የምናስተናግድበት መንገድ ምንድን ነው? በ DHL process እናደርግላቸዋለን ማለት ነው። ውላቸውን ባሉበት የምንፈራረም ይሆናል ማለት ነው። So በዛ መልኩ ይሆናል የምናስተናግዳቸው። እዚህ ደግሞ ወኪል ያላቸው ሰዎች ደግሞ ወኪሎቻቸው ቀጥታ ከስር በሚቀመጠው ስልክ ደውለውልን እኛን ማግኘት ይችላሉ ማለት ነው። So በዛ መልኩ ይሆናል የምናስተናግዳቸው።
በጎደለ እንግዲህ የሚሞላ ይኖራል፣ እነሱ ጥያቄ የሚነሳባቸው ነገር ይኖራል እና ለተጨማሪ መረጃ አንቺን ለማግኘት፣ site ለመጎብኘት ምርጫቸው ሆኖ ፍላጎታቸው ከሆነ ወደዚህ መምጣትና በእናንተ ተቋም ውስጥ፣ በእናንተ ሪል ስቴት ውስጥ ቤት መግዛት ፍላጎታቸው የሆኑ ደንበኞች ካሉ አንቺን እንዴት ማግኘት ይችላሉ?
እኛን ማግኘት የሚፈልጉ ደንበኞች ከስር በሚቀመጠው ስልክ ቁጥር ቢደውሉልን ያገኙናል ማለት ነው። በቴሌግራምም በዋትሳፕም ቢደውሉልን አለን፣ available ነን። So የበለጠ መረጃም ማግኘት እንችላለን። እንዲሁም ደግሞ ቀጠሮ ይዘን site ና office ኡንም መጎብኘት እንችላለን። በዛ ሂደት ይሆናል የምናስተናግዳቸው ማለት ነው።
ውድ ተመልካቾች፣ እንግዲህ የማሂ ስልክ እዚህ ስር ላይ ያስቀምጠናል በቪዲዮ መካከል። በማንኛውም ጊዜ ብትደውሉ እንግዲህ ያገኙሻል 24 ሰዓት።
24 ሰዓት ስራ ላይ ነን። እንግዲህ ከስር በሚቀመጠው ስልክ ቁጥር ቢደውሉልን DMC ሪል ስቴት ያገኙናል ማለት ነው።
ውድ ተመልካቾቻችንም ጥያቄ ካላቸው በቀጥታ ከአንቺ ጋር እንደሚገናኙ ተስፋ አደርጋለሁ። በተቀመጠው ስልክ ቁጥር ተጨማሪ ቀረ ለተመልካቾች መንገር አለብኝ የምትይው ካለ እድል እሰጥሻለሁ። ካልሆነ እንሰነባበት ዛሬ።
ሁሉ ነገር እንግዲህ አድርሻለሁ ብዬ አስባለሁ። More information የሚፈልጉ ሰዎች ይኖራሉ። እሱን ደግሞ በስልክ እናወራለን። ስለጎበኛችሁን ስለመጣችሁን በጣም እናመሰግናለን።
እጅግ አድርጌ አመሰግናለሁ ስለ ቆይታችን። ውድ ተመልካቾቻችን የዛሬውን በዚህ አበቃን። በሌላ ቪዲዮ ሳምንት እንመለሳለን። በያላችሁበት ሰላም ሁኑ።